ከታሰረው ቀን ጀምሮ ነሐሴ 10 ላይ እስከ ዛሬ እንዳሉ እኛ ከታሰረው 15 ወራት በታሰርነው ጉዳይ ፈጽመናል አልፈጸምንም የሚለው ደግሞ በችሎቱ ላይ ቀርበን ትምህርት ደርሰናል። ሆኖም ግን ከታሰርነው ቀን ጀምሮ ነሐሴ 10 ላይ እስከ ዛሬ በእኛ ጉዳይ ሳይሆን ባልተያዙ ልጆች ምክንያት እየተመላለሰን ነው። እኛ የታሰርነው ቦታችን ከመኖሪያ ቤታችን ከ700 ኪሎ ሜትር የራቀ የኢትዮጵያ የኑሮ ሁኔታ ምን እንደሆነ ታውቃላችሁ፣ ትገነዘባላችሁ። እኛ አንደኛው ከእንደ ሌሎቹ ኢትዮጵያውያን የፍትህ ማግኘት መብታችን ተጋፍተዋል፣ ተደፍረዋል፣ እያገኘን አይደለም። በዚህ ደግሞ የምናመለክተው ከአላህ በቀር ከአላህ በስተቀር እናንተ እዚህ ፊታችን የተቀመጡ ክቡር ችሎቱ ነው። ስለዚህ ዛሬ በጆሮዬ እንደሰማኸው ሌላ ያልተያዙ ተጠርጣሪዎች ጊዜ እንድትሰጡና መጠሪያ አድራሻው ተስተካክሎ እንዲቀርቡ ይሄ ጆሮአችን በዚህ ላይ በዚህ ችሎት ላይ በአጋጣሚ እናንተ ክቡር ችሎቱ ተቀይሮ ነው መሰለኝ ዛሬ ፊት አዲስ ፊት ነው ወስዳችሁ ግን ሌሎቹ ያውቁ ነበር ጉዳይ። መጨረሻው ደግሞ በዚሁ አካሄድ አንሄድም ብሎ በጎን ለጎን ምስክር እናሰማለን ብሎ ቃል ገብቶ ነው እሱ ይሄ በመዝገቡ ላይ ጠቅሶ ከሆነ ጥሩ፣ በዛው ብይን እንደሚሰጡ ተስፋ አደርጋለሁ። ካልሆነ ወይ እኛ እስራት በማብዛት ነው ችሎቱ የሚቀያየሩት፣ ወይ እኛ ፍትህ አለማግኘት መብታችን ደግሞ እንዳናገኝ ነው መንግስት እንደዚህ የሚያደርገው፣ ወይ ከሰው የተለየን እኛ ከኢትዮጵያዊ የተለየን፣ ወይ ህገ መንግስት መብታችን እንደ ዜጋ የተከበረ ነበር። ይሄ ለኢትዮጵያ ሕዝብ ነው የሚሰጠው። ይሄ የኢትዮጵያ ሕዝብ ማወቅ ያለበት እኛ የተከሰስነው ያላደረግነው ሆኖ ግን ወደ ትክክለኛው ፍትህ ማግኘት መብታችንን እንዳይከበር ምስክር ቀርቦ አቃቢ ሕግ ምስክር ቀርቦ እኛ የፈጸምነው ጉዳይ ትክክል ከሆነ ሊያስቀጣ ይገባል። ካልሆነ ደግሞ ንጽህናችን ተረጋግጦ ልንወጣ ይገባል። ካልሆነ በስተቀር ይሄ በዚህ አካሄድ ፍትህ እንደምናገኝ ተስፋ የለንም። ስለዚህ ክቡር ችሎቱ ይህን ተገናዝቦ ሁላችንም እንደዚህ ያሉ ጨዋቱ የተባለው ሁሉ እውነት ነው። እዚህ እያየ ነው ስሙን እየተቀየረ በሌላ ስም እኔ አላውቅም። አቃቢ ሕጉ ሲመጣ በአቅላሊሱ እንደዚህ ይገልጻል። እርሶ ተከሳሹን ትክክለኛው ተከሳሽ መሆኑን አለመሆኑን አላውቅም፣ ግን አንድ የአባል ፖሊስ ከሶማሌ ክልል ደውሎ እሱ ነው ብለኛል። እንደዚህ አይነት ፍትህ ስርዓት ያለበት አካባቢ ሀገር ነው የምንገኘው። ስለዚህ ፍትህ ማሻሻያ ተደርጓል ተባለ ሰምተናል፣ ግን ተግባሩ አላየንም። ክቡር ጠቅላይ ሚኒስትሩ ሰው ሲጠረጠር አጣርተን ነው የምናስረው እንጂ ሳናጣራ አናስርም ብሎ ሰምተናል፣ ግን ተግባሩ አላየንም። ይህን ገና እንጠብቃለን። ማለትም ክቡር ጠቅላይ ሚኒስትሩ ግዴታ የህግ ማስከበር ግዴታ ስላለበት እኛም ህግ ተገዢ ህግ ጥላ ስር ያለን ስለሆነ ከሶማሌ ክልል የታሰሩ እስረኞች ይህን ሁሉ ነገር ጭቆና፣ ፍትህ መዛባት፣ ፍትህ አለማግኘት መብቱን እየሰማ ይገኛል። ስለዚህ ሁሉም ኢትዮጵያ ህዝብ እኛ ከሌሎቹ ሌሎቹም ሁሉ በየቦታው ግጭት ተፈጥሯል። በጣም እናዝናለን። ያልተገባ ሁኔታ ስለዚህ መጨረሻው ላይ እኔ በዚህ ላይ ማስተላለፍ የምፈልገው እኛ ከእናንተ የምንጠብቀው ፍትህ ነው። ከኢትዮጵያ መንግስት የምንጠብቀው ደግሞ ፍትሁን እንዳይዛቡ ራሳቸው ጣልቃ ገብቶ እንዳይዛቡ ማድረግ ነው። ከኢትዮጵያ ህዝብ የምንፈልገው ደግሞ ጉዳያችን እንዳውቁ